ፌዴራል መንግስት ተገዝተን አናውቅም፣ ታዘን አናውቅም፣ ከእንግዲህ በኋላ እንታዘዝም የሚል ድፍን ያለ ብቻ ሳይሆን ግልጽ የሆነ ለመሰለ በቃ ወደ ጦርነት እንገባለን። እኛ ሁለቱ ወያኔዎች ቀዳማዊ ወያኔ ሁለተኛ ወያኔ ብሎ ያስቸግር ሳልሳይ ወያኔ ብለህ ትመጣለህ እንዴ? ምን አይነት ነገር ነው ይሄ? ውድብ ነጻነት ትግራይ ውራና ምናምን እነዚህን ተዋቸው፣ ቀልድ ነው የያዙት። በነገራችን ላይ እነዚህን ፓርቲዎች ጠፍጥፎ የሰራቸው ጀነራል ተክለ ብርሃን ነው። ሀብት፣ ገንዘብ፣ ቤትና ህንፃ ማሳደድ ነው ዋናው ዓላማችሁ ብለዋቸው አመራሮቹ። ዋናው ዓላማችሁ ቤት፣ ገንዘብ፣ ሀብት እነዚህ ነው፣ ህንፃ እነዚህ ነው ስታሳድዱ የምትውሉት። እኛ ስንት ዓመት ሙሉ ምንድን ነው ይሄ በጠመንጃ የሚያስበው ዝም ብሎ ባዶ ጭንቅላታቸው አሁንም ከዛ አስተሳሰብ ሊወጣ ስላልቻለ ይህንን መንገድ ነው እየተጠቀሙበት የመጡት። ግን ምርጫ ቦርድ አሁን በደንብ ልጓም አበጅቶላቸዋል። እነዚህን ደግሞ አመራሮቹ ይህን በግልጽ ደፍረው በማውጣታቸው በጣም ደስ ይላል። ከራሳቸው መምጣቱ እኛ ይህን ስንል ባንዳ ናቸው ሌላ ሌላ ስም ይሰጠን ነበር። ግን በራሳቸው ሲመጣ ደግሞ ደስ ይላል።
ህወሓት ያገኘ 10 ሚሊዮን እከፍላለሁ ብለህ ነበርና አሁንስ አትፈልጋቸውም? አሉ ትግራይ ነው ያሉትና በነፃም ውሰዳቸው። ሰው ሆኖ ሀሳቡ የማይቀይር የለም።
ምን አይነት እኮ እንትን እንደሆነች የምታየው ታዲያ ሰው እነሱ እኮ አምነዋል እኮ እነሱ አምነው እነ ጌታቸው እነ ደብረጽዮን ምርጫው ህገ ወጥ ነው ብለው እኮ አምነው ለመንግስት እጅ ሰጥተዋል።
የጦርነቱ ችግር እሷ አይደል?
የገና በዓል የስጦታ በዓል ነው። ዲኤምሲ ሪል ስቴት ለገና በዓል ስጦታ ይሆንልዎ ዘንድ እስከ 30% ቅናሽ የተደረገባቸውን ቤቶች በካሬ 78 ሺህ ብር ለሽያጭ አቀረበ። እነዚህም ቤቶች በ8% ቅድመ ክፍያ ከ60% የባንክ ብድር ጋር ከባለ 1 እስከ ባለ 4 መኝታ እያለቀ ባለው መንደራችን የቤት ባለቤት ይሁኑ ይሎታል። ለበለጠ መረጃ በ0955949797 ይደውሉ። መልካም በዓል።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት አዲስ ጉዳይ ቻናላችን ነው። እንግዲህ ዛሬም እንደተለመደው አዳዲስ መረጃዎችን ወደ እናንተ ለማድረስ ጋዜጠኛ አርያ ተስፋ ማርያም እና ሮቤል ምትኩ እዚህ ስቱዲዮ ተገኝተናል። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። እንኳን ደህና መጣህ አርያ።
እንኳን ደህና ቆየህ ሮቤል።
ያው ለተመልካቾቻችን እንግዲህ ቀድመን ማስታወስ ይገባል። አዲስ ጉዳይ አዲስ ቻናል እንደመሆኑ መጠን subscribe፣ share አድርጉ፣ ድጋፍ አድርጉ ማለታችንን ደግመን ደጋግመን እንገልጻለን። ይህንን ቪዲዮ ስትጀምሩ እንግዲህ like አድርጋችሁ ጀምሩ። Comment ደግሞ ለኛ በጣም ትልቅ ብርታትና ጉልበት ነው። Share በማድረግ ደግሞ ለወዳጅ ዘመዶቻችሁ እንዲዳረስ አድርጉልን። ከዚህ በተረፈ ደግሞ እንግዲህ ፕሮግራማችንን በተጠናከረ ሁኔታ በሳምንት ሁለት ሶስቴ ወደ እናንተ ለማድረስ ድጋፍ ያስፈልገናል። በዚህም መሰረት የኢትዮጵያ ንግድ ባንክ 1375 369 919 ላይ ከስር ወፉ እንግዲህ ያስኬደዋል። በዛ ድጋፍ ማድረግ ይችላሉ። አርያ ተስፋ ማርያም ብላችሁ እናንተ ስትደግፉን ደግሞ እኛ እዚህ ለምስጋና እንመጣለን ማለት ነው። መልካም እንግዲህ ወደ ዋናው ርዕሰ ጉዳዮቻችን ከመግባታችን በፊት እንግዲህ እንደ ማሟሟቂያ የሚሆኑን አንድ ሁለት ሶስት ጉዳዮች አሉ። እነሱን እናንሳና ወደዛ እንገባለን። የመጀመሪያው እንግዲህ በትግራይ ክልል ሰሜን ምዕራብ ዞን ለሶስት ሆነው ያስገድዶ መድፈር ወንጀል ፈጽመዋል በተባሉ ተከሳሾች ላይ በእያንዳንዳቸው ላይ እንግዲህ በጽኑ እስራት እንዲቀጡ የዞኑ መካከለኛ ፍርድ ቤት ውሳኔ አስተላልፏል። ድርጊቱን ፈጽመው በመገኘታቸው ጥፋተኛ የተባሉት አንደኛ ተከሳሽ ትእዛዙ ሁሪ፣ ሁለተኛ ተከሳሽ ክብሬ አብርሃልና እንዲሁም ሶስተኛ ተከሳሽ ዜናዊ ሀጎስ ሲሆኑ በትግራይ ክልል ሽራሮ ከተማ ነዋሪ ወደሆኑት የግል ተበዳይ ወይዘሮ ማሾ ሀጎስ መኖሪያ ቤት ብረትና ስለት ይዘው ከገቡ በኋላ ባለቤቷን በማስፈራራት ከቤት እንዲወጣ በማድረግ ሁለተኛ ተከሳሽ ክብሬ አብርሃሌ ወይዘሮ ማሾን መድፈሩ ተረጋግጧል። በዚህ መሰረት እንግዲህ ተከሳሾቹ ለዚህ አስነዋሪ ወንጀላቸው እያንዳንዳቸው በ25 ዓመት ጽኑ እስራት እንዲቀጡ ተወስኗል። እንግዲህ ትግራይ ላይ ካለፉት 3 እና 4 ዓመታት ወዲህ ቀድመን ሰምተን ማናውቃቸው እንዲህ አይነት ነገሮች በብዛት በጣም እየተንሰራፉ መጥተዋል። እንግዲህ እነዚህ ጥሩ ነው።
ውሳኔውም ጥሩ ነው፣ ግን እግረ መንገድን አሁን ለምሳሌ በአስገድዶ መድፈርም መግደልም ተመሳሳይ ነገር ነው።
አዎ ተደጋጋሚ
ማለት ያው የወንጀሉ አይነት ሴቶች ላይ የሚደርሰው ጥቃት ከምንጊዜውም በላይ እየጨመረ ነው እና የምክትል ኮሚሽነሩ ልጅ አደባባይ ላይ ገሏት እስካሁን ድረስ ፍትህ ያጣችውንም እንደዚህ አይነት ፍትህ ቢሰጧቸው፣ ምክንያቱም ልጁ መቀሌ አደባባይ ላይ ቤት ይዞ የሚፈላሰሳል።
እውነት ነው። አዎ ከጊዜ ወደ ጊዜ እንግዲህ ትግራይ ላይ በጣም ስርዓት አልበኝነቱ እየሰፋ ስለመጣ እንደውም እነዚህ ሰዎች እኮ በይፋ ወደ ህግ ስለመጡ ነው እንጂ ሌሎች ደግሞ እንደዚህ አይነት ችግራቸውን አፍነው ይዘው ወይም ደግሞ ሰሚ አጥተናል ብለው ልክ እንደዚህ እንዳልከው ደግሞ የባለስልጣን ልጅ ይሆናሉ ወይም ደግሞ ታጣቂዎች የነበሩ ይሆናሉና ወደ ህግ አግባብ ሳይመጡ ጉዳታቸውን ይዘው የተቀመጡም አሉና እንዲህ አይነት ነገሮች ምናልባት ወደፊት ብዙ ነገሮችን ችግሮችን ያስቀራሉ። ጠንከር ያሉ እርምጃዎችን እንሰማለን። እንደውም በተመሳሳይ ሌሎች ቦታዎች ላይ ከምንሰማቸው ውሳኔ ይሄ ጠንከር ያለ ነው። እንዲህ አይነት ነገሮች ተፈጽመው በጣም አነስ ያሉ ፍርዶች ሲሰጡ አይተናል እና እንደዚህ አይነት ነገር በእርግጥ የሚያበረታታ ነው። ሌላው እንግዲህ ሁለተኛው ከዚህ ቀደም ባለፈው ፕሮግራማችንም ጠቅሰነዋል። በአቶ አብነት ገብረ መስቀልና
በሼህ መሐመድ
ሁሴን አላሙዲ መካከል ያሉ ውዝግቦች አሉ። ወደ ፍርድ ቤት የሄዱ የተለያዩ ጉዳዮች አሉ። እነሱን በተመለከተ እንግዲህ የተለያዩ መረጃዎች እየወጡ ስለሆነ ለእኛ በዝግጅት ክፍላችንም እየደረሱን ነው። ይሄ ደግሞ በ23 ከትናንት በስቲያ የተላለፈ ውሳኔ ነው። ለተመልካቾቻችን ለማወቅ ይግባኝ ባይ አቶ አብነት ገብረ መስቀልና መልስ መጪ ሼክ መሐመድ ሁሴን አላሙዲ መካከል ስላለው የፍትሐ ብሔር ክስ የተመለከተ ነው። እንግዲህ ያው screen ኑ ላይ የምንመለከተዋለን። አብዛኛዎቹን ነገሮች መጥቀስ አያስፈልግም። ፍርድ ቤቱ ያስተላለፈው ትዕዛዝ አለ። እሱን ለማንበብ ያህል እንግዲህ ትዕዛዝ ይላል። አንደኛ፣ ይግባኝ ባይ ያቀረቡት የፌዴራል የመጀመሪያ ፍርድ ቤት በመዝገብ ቁጥር 03513 በ22/217 ዓ.ም በሰጠው ትዕዛዝ የክርክሩ ወይም የክሱ ምክንያት የሆነው በ12/4/15 የተደረገ ቃለ ጉባኤ እንዲሰረዝና ስራ አስኪያጅ እንዲታገድና በጊዜያዊ ገለልተኛ ባለሙያ እንዲመደብ ጠይቀን ስር ፍርድ ቤት ውድቅ ስላደረገ ይህ ስህተት ነው በማለት ይግባኝ ያቀረቡ ሲሆን አያይዘው በ22/217 ዓ.ም የተጻፈ የቃለ መሐላ አቤቱታ በ12/4/15 ዓ.ም የተደረገ ቃለ ጉባኤና በቃለ ጉባኤ የተሾሙ ስራ አስኪያጅ ማናቸውንም ተግባር እንዳይፈጽሙ እግድ ይሰጥልን በማለት አመልክተዋል። ሆኖም ይግባኝ ባይ ያሉት በስር ፍርድ ቤት ይኸው የእግድ ጥያቄ እንዲሰጣቸው ጠይቀው ውድቅ በማድረጉ በመሆኑ ይግባኝ የቀረበበትን ጉዳይ ውሳኔ መስጠት በመሆኑ ፍርድ ቤቱ አልተቀበለውም። ሆኖም ይህ የይግባኝ ክርክር ታይቶ እልባት እስኪያገኝ እንዲሁም መልስ ሰጪዎች በእግዱ ላይ የሚያቀርቡት አስተያየት ታይቶ ለውጭ ትዕዛዝ እስኪሰጥ በ12/4/15 ዓ.ም በተደረገ ቃለ ጉባኤ የተሾሙ ስራ አስኪያጅ የሚፈጸም የንብረትና የሰነድ መረካከብ ሂደት ባለበት እንዲቆይ በፍትሐ ብሔር ቁጥር 332 1 እና 335 መሰረት ታዟል። ይጻፍ። ሁለት፣ የቀረበው እግድ አቤቱታ ግልባጭና የችሎቱ ትዕዛዝ ግልባጭ ለመልስ ሰጪዎች ይድረስ። አስተያየት ካላቸው ከቀጠሮ በፊት ከመዝገቡ ጋር ያያይዙ። ሶስት፣ ቅሬታ ለመስማት ቀጠሮ ለ14/05/17 ተሰጥቷል የሚል የማይነበብ የዳኛ ፊርማ አለው። እንግዲህ ይህንን ይመስላል። የሁለቱ ሰዎች እንግዲህ ክርክር እየጦዘ አንዱ ከአንዱ ወደ አንዱ እየሄደ ነው። ይሄ ከቦሌ ታወር ጋር በተያያዘ የቀረበ የክስ እንትን ይመስላልና።
አዎ፣ ግን ሮቤል እዚህ ላይ የምልህ ጥሩ ነገር ነው። እኛ እንግዲህ ከዚህ ባለፈውም ሳምንት ፕሮግራም እንዳልነው ሚዛናዊ በሆነ መልኩ እናቀርበዋለን። ከነዚህ ሰዎች በላይ ጓደኛ የነበረ አብሮ ለብዙ ዓመታት የዘለቀ በስራም በአንድነትም የለምና እኛ ከማንም ጫፍ ይዘን እንትን አናደርግም። ግን አንዳንዶቹ ጫፍ ይዘው እንትን ያደርጋሉ። የሚገርም ነገር ትንሽ ከሙያ ስነምግባር ሁሉ ውጪ ወጥተው ገንዘብና ምናምን የሚቀበሉ፣ የአንደኛውን የሚዘግቡ፣ የአንደኛውን ስም፣ ይሄ ጥሩ አይደለም እና ነገ ጠዋት እኮ አይታወቅም። እነዚህ ባለሀብቶች ሊታረቁ ይችላሉ። የሚገናኙበት መንገድ አይታወቅም። ግን እነዚህ ትርፍ እንትን ላይ ነው የሚወድቁት፣ ትዝብት ላይ ነው የሚወድቁት እና በጋዜጣ ራሱ የሚሰሩ ይሄንን የሚያደርጉ እንዳሉ አውቃለሁኝ በደንብ በተጨባጭ። ያሳዝናል። ሌላም ጋዜጠኛም አለና እኛ እዛ ውስጥ ገብተን እንትን አናደርግም። ሚዛናዊ ዘገባ ነው።
እናመሰግናለን። መረጃ እንጂ ሌሎች ነገሮች ውስጥ አንገባም።
መረጃ ነው የምናቀርበው የአንዱን ማፈንና የአንዱን ምናምን አናደርግም። የሁለቱንም እናስኬደዋለን።
ትክክል፣ እንደዛ ነው መሆን ያለበት። እኔ የምልህ ቤት ገዛ እንዴ?
አልገዛም።
አሜሪካ ስትመላለስ ስለነበር ስላሉ እንግዲህ ሰዎች ምናልባት ይሄ ልጅ
ገንዘብ ማግኘት ኢትዮጵያ አየር መንገድ እንግዲህ ገንዘቤን ከሰጠኝ የራሴን።
እንግዲህ ያለ ምክንያት አላነሳሁልህም። እንግዲህ አዲስ ጉዳይን ለመደገፍ ከመጡ ብቅ ካሉ ድርጅቶች አንዱ ዲኤምሲ ሪል ስቴት ነው። እንግዲህ ዲኤምሲ ሪል ስቴት ይታወቃል። ከዚህ በፊትም ከሌላ ከኛው ቻናል ከሆነ አካል ጋር አብሮን ሲሰራ የቆየ ድርጅት ነው። አሁን ደግሞ ዲኤምሲ ወደዚህ ጎራ ወደ አዲስ ጉዳይ ቻናል ጎራ ብለው ለአዲስ ዓመት ለአዲሱ ለፊት ለፊታችን ለገና በዓል እና እንዲሁም ለጥምቀትን በዓል አስታከን ቅናሽና አማራጮችን ይዘን ቀርበናል ብለዋል። የእነሱን ማስታወቂያ እንሰማለን። ከዛ በፊት ግን አንዳንድ ነጥቦች ስለ ዲኤምሲ ልንገርህ።
አንድ ነገር ልንገርህ። በነገራችን ላይ አሁን ዲሲ ሄጄ የነበረ ጊዜ በጣም ብዙ ሰው ጠየቀኝ። አንዷ እንደውም ሴት ነች። ከእህቶቼ መጥቼ ተመዘገብኩ ዲኤምሲ ሪል ስቴት ለወር ነው ለ2 ወር መጥተው ነበረ እና ትክክል ናቸው ወይ ስትለኝ አዎ አልኳቸው። ምክንያቱም አንተስም ስለነገርከኝ ማለት ነው። አንዳንድ ሪል ስቴቶች አሉ፣ ገባህ፣ ገንዘብ ሰው ይበላል። በጣም ብዙ ሰዎች አልቅሰው የቀሩባቸው አሉ፣ እናውቃቸዋለን። ስለዚህ እንደዛ አይደለም፣ እነዚህ ይሰራሉ፣ በስነስርዓት ያስረክቧቸዋል ብያቸው ብዙ ሰው ነው የጠየቀኝ። በነገራችን ላይ አጋጣሚ።
በጣም እኛ ደጋግመው እኛ ጋር ሰርተዋል። እንግዲህ
በነገራችን ላይ ለእኔም ቤት ቢሰጡኝ በነፃ ደግሞ የበለጠ ወፉ አይመስልም። Editor ኣችንም አለ
ስዩም እያሾፈ ነበር። ላሪያ ገዝተን እንስጠው እያለ ባለፈው። እሺ፣ እንግዲህ ዲኤምሲ ሪል ስቴት አዲስ አበባ ላይ በውጭ ሀገር ስታንዳርድ እየተገነባ ያለ በጣም ዘመናዊ መንደር ነው። እንደ አጋጣሚ እንግዲህ በተደጋጋሚ ሄጄ የ site ኦችን የማየት እድል ነበረኝ፣ አይቻቸዋለሁ። የግንባታው ለውጥና ፍጥነትም እጅግ በጣም የሚያስገርም ነው። በጥሩ ሁኔታ ላይ ይገኛል። በተለይ ጥራትና ፍጥነታቸው እጅግ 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 በጣም አስገራሚ ነው። በዘመናዊ ቴክኖሎጂ በተለይም ደግሞ aluminum framework የሚባል ቴክኖሎጂ ነው ቤቶቹ እየተገነቡ ያሉት። ከዛ ጋር site ኡ ከዛ በተጨማሪ ደግሞ site ኡ ያለበት ቦታ ለቡ መብራት ኃይል መስቀለኛው መንገድ ላይ ነው። በተለይ አሁን ከኮሪደር ልማት ጋር site ኡ ፊት ለፊት እየተሰራ ያለው fountain፣ የአረንጓዴ ስፍራ፣ ዘመናዊ መኪና ማቆሚያ እስካሁን ከተማችን ላይ ካሉ ከተሰሩት በጣም እጅግ በጣም ለየት ያለ መሆኑን እሱንም መታዘብ ችለናል። መጪውን የገና በዓል ምክንያት በማድረግ እንግዲህ እስከ 30% ቅናሽ አድርገናል። የባንክ ብድርም አመቻችተናል እያሉ ነው ዲኤምሲዎች። በ0955949797 ከስር በጽሁፍ እናስኬደዋለን። በዚህ ቁጥር ደውላችሁ ብታነጋግሯቸው የተለየ ቅናሽም ደግሞ ሊያደርጉላችሁ ይችላሉ። የዚህ ውብ መንደር ባለቤት የሆኑ ዘለቄታዊ ሀብት ያፍሩ። ቤት እንግዲህ ዘለቄታዊ ሀብት ንብረት ነው እያሉ ነው ዲኤምሲዎች። ሂዱና ጎብኟቸው፣ ደውሉና አንዳንድ መረጃዎችንም መጠየቅ ትችላላችሁ። ማስታወቂያውን ሰምተን ያ ተመልሰን እንመጣለን።
የገና በዓል የስጦታ በዓል ነው። ዲኤምሲ ሪል ስቴት ለገና በዓል ስጦታ ይሆንልዎ ዘንድ እስከ 30% ቅናሽ የተደረገባቸውን ቤቶች በካሬ 78 ሺህ ብር ለሽያጭ አቀረበ። እነዚህም ቤቶች በ8% ቅድመ ክፍያ ከ60% የባንክ ብድር ጋር ከባለ አንድ እስከ ባለ አራት መኝታ እያለቀ ባለው መንደራችን የቤት ባለቤት ይሁኑ ይሎታል። ለበለጠ መረጃ በ0955949797 ይደውሉ። መልካም በዓል።
መልካም፣ ከዲኤምሲ ሪል ስቴት መልእክት ተመልሰናል። በትግራይ የተቀጣጠለው እንግዲህ የተቃውሞ እንቅስቃሴ፣ የህዝብ ጥያቄዎች በጣም በዛው ልክ በርትተዋል። ከቀን ቀን እየሰፋ ከወር ወር እየጨመረ መጥቷል። እንግዲህ ሮብ ዕለት ደግሞ ጠንካራ የተባለ ስብሰባ ትግራይ ውስጥ ተካሂዷል። ከስብሰባው እንነሳ። መጀመሪያ እስኪ በዛ በስብሰባ ላይ ምን አይነት ነገሮች ላይ ያተኮረ ነው የሚለውን እሱን እንመልከትና ሌሎች ተያያዥ ነጥቦችን አብረን እናነሳለን።
በጣም ጥሩ ሮቤል። እንግዲህ በእውነት ትግራይ ውስጥ የተቀጣጠለው የለውጥ አብዮት እና በሰላማዊ መንገድ መሆኑ በጣም ጥሩ ነው። እንግዲህ አንዳንዶች ወደ መሳሪያ አፈሙዝ ሊወስዱት እየሞከሩ ነው። የትኛው የኃይል ሚዛን አሸንፎ ይወጣል በጊዜ ሂደት የምናየው ነው። መንግስትም በዚህ በኩል እንግዲህ የራሱ ሚና መጫወት እንዳለበት ግልጽ ነው። ነገር ግን በእውነት እኔ እድለኛ ነኝ ይህን በማየቴ፣ ይህን ለውጥ በማየቴ በጣም እድለኛ ነኝ። እና ትግራይ ውስጥ ከፍተኛ ለውጥ ነው የመጣው። ህወሓት ውስጥ አንድ አስተሳሰብ ነበረ ሲመላለስ ሲንሸራሸር የነበረው። ዛሬ ግን ከሁለት ሶስትም አራት ጎራም እንትን ተብሏል። በዚህ አጋጣሚ እኔ ምልህ ተቃዋሚ ምናምን ተብለው እንደ እኛ ሁለቱ ወያኔዎች፣ ቀዳማዊ ወያኔ ሁለተኛ ወያኔ ብለው ያስቸግር ሳልሳይ ወያኔ ብለህ ትመጣለህ እንዴ? ምን አይነት ነገር ነው ይሄ? ውድብ ነጻነት ትግራይ ውራና ምናምን እነዚህን ተዋቸው፣ ቀልድ ነው የያዙት። በነገራችን ላይ እነዚህን ፓርቲዎች ጠፍጥፎ የሰራቸው ጀነራል ተክለ ብርሃን ነው። እንትናን ጠፍጥፈን የሰራናቸው አለ ስብሐት ነጋ። ስለዚህ እነዚህ ህዝብን አደናግሮ ወጣቱ በቃ አሁን ፓርቲ አይደለም የሚያስፈልገው፣ ህወሓትን ማስወገድ ነው። በቃ ይህንን ነገር ነቅሎ ለመጣል ነው። እና በቀደም ዕለት በነበረው ስብሰባ ላይ በጊዜያዊ አስተዳደር እነ ጌታቸው ረዳ ነበሩ። ከ10 ዞን ኃላፊዎች የተውጣጡም ነበሩ። እንግዲህ ከተሰብሳቢው በጣም ተቃውሞና የስር ላይ ከቀረበባቸው ታደሰ ወረደና ፍስሐ ኪዳኑ ወይ ማንጁስ የሚባለው ያ ጄኔራል ነው። ሶስት ማሊያ ለብሳችኋል አላቸው። እነዚህን ሁለቱን ታደሰንና ፍስሐን አቋም የላችሁም። አንዴ ለጽንፈኛው ለደብረ ጽዮን ቡድን ትወግናላችሁ፣ ቢሮ እንዲነጠቅ ትተባበራላችሁ። እነዚህ የከንቲባዎችን ቢሮ ማለት ነው። በአንጻሩ ጊዜያዊ መስተዳድር ጠንከር ሲል ደግሞ ማሊያ ቀይራችሁ ትቆማላችሁ። ለመሆኑ ጊዜያዊ አስተዳደር የሾመውን ከንቲባ ስራ እንዳይሰራ ታደሰ የምትከለክለው በምን የስልጣን አግባብ ነው አለው። ገባ ታደሰ ወረደን ማለት ነው። የመቀሌ ከንቲባው ስራ እንዳይጀምር አድርጓል ፖሊስ አሰማርቶ። እና ጌታቸው ረዳንም እዛው ተሰብሳቢዎቹ በጣም የሚገርም ነው እንደዚህ አይነት ነፃነት መገኘቱ ራሱ። ውሳኔ አትወስንም፣ ፍርሃት አለብህ፣ ማን እንደምትፈራ ግልጽ አይደለም አሉት ጌታቸው ረዳን። ሁላችሁም ለስልጣን ነው የምትሮጡት ያሉት እነዚሁ ተሳታፊዎች ምንድን ነው ያሉት መሰለ? ዘራፊዎች ናችሁ፣ ሀብት፣ ገንዘብ፣ ቤትና ህንፃ ማሳደድ ነው ዋናው ዓላማችሁ ብለዋቸው አመራሮቹ። ዋናው ዓላማችሁ ቤት፣ ገንዘብ፣ ሀብት እነዚህ ነው፣ ህንፃ እነዚህ ነው ስታሳድዱ የምትውሉት። እኛ ስንት ዓመት ሙሉ ምንድን ነው ያለው?
ይህን ጦርነት እኮ ያስነሱት እነዚህን ህንፃዎች ለማስመለስ ነው፣ በቃ።
ለማቆየትና ሌላ ለማፍራት
እና እነዚህን ደግሞ አመራሮቹ ይህን በግልጽ ደፍሮ በማውጣታቸው በጣም ደስ ይላል። ከራሳቸው መምጣቱ። እኛ ይህን ስንል ባንዳ ናቸው ሌላ ሌላ ስም ይሰጠን ነበር፣ ግን በራሳቸው ሲመጣ ደግሞ ደስ ይላል። አንዳንዱ የህወሓት ጀነራል አሏቸው እነዚሁ እንግዲህ ሲያጋልጧቸው ከወርቅ እስከ ሰው ንግድ ተሰማርተው እንደሚገኙ ከሀገር ቤት አልፎ በውጭ ሀገር ሀብት እንዳከማቹ ነው በድፍረት የነገሯቸው ወይም ያጋለጧቸው። በተለይ በህገወጥ መንገድ የተሰማራችሁ የወርቅ ንግድ እንደ ደራሽ ጎርፍ ይዟችሁ እንዳይሄድ እንደሚሄድ ልታውቁት ይገባል ነው ያሏቸው። ይህ የወንጀል ተግባር እንዲቀጥል በማድረግ በኩል ደግሞ ታደሰና ፍስሐ ጀነራል ታደሰና ፍስሐ ኪዳኑ ተባባሪ እንደሆናችሁ ልታውቁ ይገባል፣ አንድ ቀን በህግ ትጠየቃላችሁ አሏቸው። እናንተ መሄጃ ስላላችሁ እኛ መሄጃ ስለሌለን አሏቸው ተሳታፊዎቹ። እናንተ መሄጃ አላችሁ፣ ምክንያቱም ውጭ ሀብት አሽሻችኋል። ውጭ ሀገር ሀብት ከሀገር ውስጥ አልፎ ውጭ ሀገር ሀብት አከማችታችኋል። እናንተ መሄጃ አላችሁ፣ እኛ መሄጃ የለንም። ስለዚህ እዚሁ ነው የምታገላችሁ ነው ያሏቸው። እና በተጨማሪ ምንድን ነው ያሏቸው? በጣም የሚገርም ከተሳታፊዎቹ እናንተ ይሄን ሰራዊት እኛ ነን አደራጅተን ያመጣንላችሁ፣ ሰራዊት ተማምናችሁ ነው። ሰራዊቱን አዘን የፈለግነውን እናደርጋለን፣ እናስገድላለን፣ እናሳፍናለን ነው የምትሉት። እኛ ነው ይሄንን ሰራዊት ያቋቋምነው። ከፈለግን በእናንተ ላይ እንዲገለበጥ እናደርጋለን፣ እናንተ ላይ እንዲዘምት እናደርጋለን ያሏቸው። በቃ አሁን ገባ። እነሱ የሚተማመኑት እንደፈለጉ የሚያሽከረክሩት የትግራይ ወጣት አለ፣ መሳሪያ የታጠቀ አለ። ስለዚህ የፈለግነውን እርምጃ እንወስዳለን ነበረ። ግን ተሳታፊዎቹ ይህንን ያሏቸው ከዞን የተውጣጡትና ከፍተኛ ፍጥጫ የታየበት ነበር ስብሰባው።
መልካም እንግዲህ የነበረው ህዝባዊ ተቃውሞ ከፍተኛ ነው እንዳየነው እና ወደዛ ስንመጣ ደግሞ እንግዲህ በመቀሌ ከተማ የተፈጠረ ነገር አለ። ምንድን ነው የሚለውን እሱን ከማየታችን በፊት እንግዲህ ለእኛ ለዝግጅት ክፍላችን የደረሱ ማስረጃዎች አሉና የፎቶ ምስሎች እነሱን ተመልክተን ከዛ በኋላ እናወራበታለን።
ኣካላት እምቢታ ዝበሃል ናይ ዓመፅን ናይ ህውከትን ዕግርግር ኣብ ከተማ መቐለ ክግበር ኣይንፈቅዲ።
ኣይንፈቅዲ።
ቃልስና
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 ቃልስና ቃልስና ቃልስና ሰላማዊ ሰላማዊ ሕጋዊ ሕጋዊ ዲሞክራሲያዊ ዲሞክራሲያዊ እዩ እዩ።
ሰላማዊ ሰላማዊ ሕጋዊ ዲሞክራሲያዊ እዩ
በጣም ነው ደስ የሚልህ። እንግዲህ ትግላችን ጥያቄያችን ሰላማዊ፣ ህጋዊና ዲሞክራሲያዊ ነው።
እዩ። መቐለ መቐለ ናይ ሰላም ልምዓትን መርኣያ እምበር
መርኣያ እምበር ናይ ህውከትን ዕግርግርን ኣይኮነትን።
ናይ ህውከትን ዕግርግርን ኣይኮነትን።
ይኸውልህ እንግዲህ በነ ደብረጽዮን በኩል እምቢታ የሚል መፈክር ይዘው በትነዋል በጽሁፍ። እምቢታ አልገዛም ምናምን እምቢ እንደማለት አለ አይደል? የመቀሌውን ከንቲባም ሆነ የጊዜያዊ አስተዳደሩን እምቢታ ብለው ነው የተነሱበት። እኛ የመቀሌ የእናንተ የብጥብጥና የትርምስ ማዕከል አትሆንም ነው ህዝቡ እየመለሰላቸው ያለው።
ናይ ህውከትን ዕግርግርን ኣይኮነትን። ወጊድ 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 ንከባቢያውነትን ድሕነትን ንከባቢያውነትን ድሕነትን ቃልስና።
ይኸውልህ በጣም ደስ የሚለው ነገር አንፈልግም ወጊድ ማስወገድ ማለት ነው። ይሄ የአካባቢያዊ የአውራጃዊ ምናምን የምትለው ነገር የለም፣ እሱን አንፈልገውም ነው። በጣም ደስ ይላል። ይኸውልህ ጥያቄያችን እስካልተፈታ ድረስ ትግላችን ይቀጥላል። መቀሌ መንግስት ያስፈልጋታል ነው የሚሉት። ችግራችን በአስቸኳይ ይፈታ።
ሕቶ ህዝቢ ዝምልስ መንግስቲ ዝምልስ መንግስቲ ሕቶ ሰራዊት ሕቶ ሰራዊት ዝምልስ መንግስቲ ዝምልስ መንግስቲ ዝምልስ መንግስቲ ሕቶ ስድራ ስዉእ ሕቶ ስድራ ስዉእ።
እቺ ሴት በጣም ጥሩ ንግግር ነው ያደረገችው። ከወንዶቹ ብዙ ነው እንግዲህ ተቃውሞ። ምንድን ነው የምትለው መሰለ፣ ሰላማችንን ጠብቀን ጊዜያዊ አስተዳደር መንግስታችን ቦታውን እስኪይዝ ድረስ ጥረታችን ቀጣይ ነው።
ከእናንተው መሀል ሁለት ወይም ሶስት ሴቶች ነን ያለ ነው። አብዛኛው ወንድ ነው እና የሁሉም ሴቶች ድምፅ ልናሰማ ነው የመጣ ነው። ከሌላኛው ቡድን እንዳሉ በሌላኛው ቡድን በነደብረ ጽዮን ማለት ነው እንዳሉ ቡድን ሴቶች በዋይታና በማጓራት ትዝ ይልሃል አዳራሽ ሲበጠብጡ በማጓራት ልንታገል ሳይሆን ድምጻችንን በሰላማዊ ትግል ልናሰማ ነው የዚህ የተገኘ ነው ነው የምትለው። ያጨበጭቡላታል።
ወደ ሌላ ቪዲዮ እንሂድ መሰለኝ። አንዲት እናት፣ የትግራይ እናት ለተቃውሞ የተሰበሰበው ህዝብ ላይ ያደረጉት ንግግር አለና ያ ንግግር በማህበራዊ ሚዲያዎች ላይ በስፋት ሲንሸራሸር ታይቷልና ምንድን ነው ያስተላለፉት መልእክት የሚለውን ነገር ተመልካቾቻችን ቢያውቁት መልካም ስለሆነ።
በጣም ጥሩ ሮቤል፣ አዎ ልክ ነህ። እኚህ እናት በጣም ድምጻቸውን ከፍ አድርገው ካሰሙት ንግግር እና በጣም ትኩረት የሳበ ነበርና በረሃ ያሉ ልጆቻችን ይመለሱልን፣ አርሰው ይብሉ፣ ጦርነት ሰለቸን፣ ሰላም ነው የምንፈልገው እና ይሄንን ያሉት ሰላም ነው የምንፈልገው፣ በቃ ጦርነት ሰለቸን ያሉት። በአንጻሩ እንግዲህ የምታያት ሴት አለች። ይኸውልህ ሮቤል፣ እችን ደግሞ ሴት እያት። እነዚህ ማለት
ህዝቢ እዩ መሪፅዎ። ህወሓት ህዝቢ እዩ መሪፅዋ። ድቃስ ስኢኑ ኣብ ጭንቕንቕ ሰዓት ኮይኑ ትዝክሩ ኢኹም። ከበብናኩም እንዳተባሃልና፣ ጨፍጨፍናኩም፣ ኣዴታት ክትበኽያ ኢኽን እንዳተባሃልና ኢና እኮ ምርጫ ኣካይድና። 9 ሰዓት ከዓ ወፂኡ ህዝቢ።
ይኸውልህ አንዳንድ ጊዜ የሚያቅለሸልሹ ንግግሮች አሉ በጣም። እና እነዚህ ልማት ጉጅለ የሚባሉት የገንዘብ እየተሰጣቸው በከርሳቸው የሚናገሩ፣ እኔ ሁሌም የማነሳት ማንም መሰለህ ፕሮፌሰር ሀረገወይን ነው። እነዚህን እናት አላቸው ነው የምትላቸው። እውነቷን ነው። ዶሮ ጫጩቶቿን ትንከባከባለች ትላለች ፕሮፌሰር ሀረገወይን። ገባ ከጠላት ከአውሬ ከምናምን ሲመጣባት። እነዚህ እኮ ሁለት ልጅ ሰጥተን ሶስተኛ ደግም ያለው ሶስት ልጅ ደገምኩ አምስት ልጅ ምናምን እኮ የሚሉ ናቸው። አይሰጡም ግን ሌላውን ሲያነሳሱ የሚሰጡም ይኖራሉ።
አይሰጡም።
ካፏ የሚወጣው ነገር በጣም የሚያስጠላ ነው። ትሞታላችሁ፣ ታለቅሳላችሁ ተብለን ታስታውሳለህ። አንድ እናት ሐዋሳ ድረስ ሄዳ ደብረጽዮንን ተንበርክካ እናቶች እንዳያለቅሱ ነው ያለችው። እሷ ግን ገልብጣ እናቶች ታለቅሳላችሁ ተብለን ተመልከት። ሁለተኛ ሌሊት ተነስተን ምርጫ አድርገን ህወሓት ምርጫው ያንን ህገ ወጥ ምርጫ ማለት ነው።
ህዝቢ ዝመረፆ ቤት ምኽሪ ይመለስ።
ሴትዮዋ ምንም የጎደለ ስታይም ራሱ
በዛ ላይ ሰዎቹ ብዙዎቹ አያጨበጭቡም። ምንድን ነው የምትለው መሰለህ? ሌሊት እንቅልፍ አጥተን የመረጥነው ምክር ቤትና የህወሓት ይሄ እንትኑ መስተዳድሩ ማለት ነው ይመለስልን። ምን አይነት እኮ እንትን እንደሆነች የምታየው ታዲያ ሰው እነሱ እኮ አምነዋል እኮ፣ እነሱ አምነው እነ ጌታቸው እነ ደብረጽዮን ምርጫው ህገ ወጥ ነው ብለው እኮ አምነው ለመንግስት እጅ ሰጥተዋል።
የጦርነቱ ችግር እሷ አይደል? ህግ
አሁን እቺ የሌላ አጀንዳ አንስታ እንዲሁ ስለምታቅለሸልሽ በዚሁ ብናልፋት ይሻላል። እና እናቶች ግን ተመልክታቸው እዚህ ጋር ያሉትም አንዳንዶቹ አያጨበጭቡላት።
ውዕሊ ፕሪቶርያ መፈፀሚ እየ ዝብል ኣካል።
ይኸውልህ የፕሪቶሪያውን ውል አስፈጽማለሁ የሚለው አካል እነ ጌታቸው ነው። ተዋቸው፣ እነዚህ እናት አይደሉም።
መልካም። እንደውም ግን ይህንን የመቀሌውን ህዝባዊ ተቃውሞ ሰልፉን በተመለከተ እንግዲህ የመቀሌ ፖሊስስ ምን አለ የሚለውን ነገር እሱ እንደው በጣም አነጋጋሪ ነውና ምን ምን ላይ ሰጠ?
በጣም ጥሩ። የመቀሌ የፖሊስ አዛዥ እንግዲህ ጥሩ ነገር ተናግረዋል። ከንቲባ ሆኖ የተሾሙት አቶ ብርሃነ ገብረ ኢየሱስ የመቀሌ ከንቲባ አድርጎ ጊዜያዊ መስተዳድሩ ህዳር 13 ቀን 2017 የሾማቸው ቢሆንም በተመደቡበት ኃላፊነት ቢሮ ገብቶ ስራ መስራት አልቻሉም። አደናቃፊዎቹ ደግሞ ያው እነ አደመ ቡድን ማለት አለም ደብረጽዮንና መንጆርኖ ናቸው። በፖሊሶች በመታሸጉና ስራ እንዳይሰሩ በመደረጉም ለአንድ ወር ገደማ ህብረተሰቡ መደበኛ አገልግሎት ማግኘት አልቻለም ብለዋል። ህብረተሰቡ ሰልፍ የወጣበት ምክንያት የሆነው የከተማ ፖሊስ አዛዥ እንግዲህ ኮማንደር አንድነት ለገሰ ናቸው ይህንን የሚናገሩት እና የተቃውሞን ጥያቄ አስመልክተው የመቀለ ከተማ ከንቲባ ሆነው የተሾሙት አቶ ብርሃነ ስራ እንዲጀምሩ በማለት ለጊዜያዊ አስተዳደሩ ያላቸውን ድጋፍ ለወጣቶቹ አሳይተዋል።
ወጣቶቹ ጽሕፈት ቤቱ ደጃፍ ተሰብስበው ጥያቄ ከማቅረብ ውጭ ሰልፍ አላደረጉም። በኃይል የከንቲባውን ጽሕፈት ቤት ቅጥር ግቢ ይዘው የሚገኙት የፖሊስ አባላት ለቀው ወጥተው ከንቲባው ስራ እንዲጀምሩ ነው ወጣቶቹ የጠየቁት። ጥያቄያቸው አግባብነት ያለው ነው ብለዋል። በጣም ደስ ይላል። ታስታውስ እንደሆነ ሰኔ 1 97 ላይ የ9 ዓመት ልጆች ላይ መሳሪያ አውጥቶ ታዳጊዎችን የገደለ ኢህአዴግ ባንክ ሊዘርፉ ምናምን ይሉ ነበር። አሁንም የሆነ ተልዕኮ ያላቸው ምናምን ብለው ይሄ ድሮ ስም መለጠፍ አሁን እንትን አላደረገም። እነ ደብረጽዮን እያሉ ነው ማለት ምንድነው ወጣቶችን በኃይል በማደራጀት ምናምን እንደዚህ ሊያደርጉብን፣ ወጣቱ ራሱ አያስብም ማለት ነው። ማንም አሁን እኮ ማንም የሚያደራጀው እኮ አልፈለገም። ኢትዮጵያ ውስጥ ንቅናቄ ተካሂዶ ኢህአዴግ ከስልጣን እንዲወገድ ያደረገው መላው ኢትዮጵያ ወጣት ገባ። አሁን እነሱ ላይ የተነሳባቸው ማንም ሳይቀሰቅሰው የሚያደርጉት የሚፈጽሙበት በደልና ሻጥር አንገፍግፎት ወጣቱ። ስለዚህ ይህንን አምኖ የፖሊስ ኮሚሽነሩ በጣም በተለየ ሁኔታ ከህወሓት የማጠብቀው መግለጫ በመሰጠቱ ሊመሰገን ይገባል።
መልካም። የምርጫ ቦርድ በነ ዶክተር ደብረጽዮን ቡድን ላይ ያስተላለፈው የጻፈው ደብዳቤ አለ የማስጠንቀቂያ ዝና፣ እሱን አንዳንድ ነጥቦች እናንሳና ወደ አንተ ሀሳብ መለሳለሁ። እንግዲህ ህወሓት በምርጫ ቦርድ በኩል በልዩ ምዝገባ በወጣው አዋጅ መሰረት በልዩ ሁኔታ መመዝገቡ ይታወሳል። በዚያ አዋጅ ላይ በልዩ ሁኔታ የተመዘገበ ፓርቲ በ6 ወር ውስጥ ጠቅላላ ጉባኤውን ማድረግ አለበት የሚል ህገ ደንብ አለ። በዚህ መሰረት ምርጫ ቦርድ እንግዲህ ከነሐሴ ወርና በነሐሴ ወርና በጥቅምት በነሐሴ ወር ሁለት ደብዳቤዎች፣ በጥቅምት ወር ደግሞ እንደዚሁ አንድ ደብዳቤ ፓርቲው ጠቅላላ ጉባኤውን ለማካሄድ ምርጫ ቦርዱም ለመታዘብ የሚያስፈልጉ ቅድመ ሁኔታዎችን እንዲያመቻች በተደጋጋሚ በደብዳቤ ቢያሳውቅም በፓርቲው በኩል ምንም ጠቅላላ ጉባኤውን ለማካሄድ የሚያስፈልጉ ምንም አይነት እንቅስቃሴዎችን አለመመልከቱን ሰሞኑን በጻፈው ደብዳቤ ላይ ገልጿል። በመሆኑም ምርጫ ቦርድ በዚህ ደብዳቤው ላይ ፓርቲው በቀረው አጭር ጊዜ ውስጥ ጠቅላላ ጉባኤውን የማያካሄድ ከሆነ አስፈላጊውን ውሳኔ ለመወሰን እገደዳለሁ የሚል ማሳሰቢያ ጠንከር ያለ ለደብረጽዮን ቡድን ሰጥቷልና እንደው ምን ተሰማህ? እንግዲህ 6 ወር ውስጥ ነው መካሄድ አለበት የተባለው እንግዲህ ከተመዘገበ ቆይቷል። በጣም አጭር ጊዜ ነው ያለው። እስካሁን ጠቅላላ ጉባኤ ለማካሄድ አልፈለጉም። ጭራሽ ሌላ ተካራ ውስጥ የገቡ ነው የሚመስሉት እነ ደብረጽዮንና ምንድን ነው ያንተ ሀሳብ በዚህ?
አዎ፣ አይ በጣም ጥሩ ነው። ምን መሰለህ እንግዲህ እነሱ በፊት በለመዱት መንገድ ከህግ አግባብ ውጭ ነበር ሲሄዱ የነበረው። ህገወጥ ምርጫ አካሄዱ። ህገወጥ ምርጫ ካካሄዱ በኋላ ጦርነት ውስጥ ገቡ። ከጦርነት በኋላ ደግሞ ያው በሰላም ስምምነት ህገወጥ ነበር ምርጫው አሉ። ፓርቲው ለማስመዝገብ እንትና በዛ ላይ ለፓርቲው እኮ የተጠቀሙበት ፊርማና እድሜ ራሱ የተጨበረበረ ነው። እነ ጌታቸውም አያውቁትም ይሄንን። ስለዚህ እነ ጌታቸውም ይሄንን ክስ ቢመሰርቱ ወይም መስርተው ሊሆን ይችላል፣ የምናውቀው ነገር የለም፣ ውድቅ ነው የሚሆነው፣ ምክንያቱም አጭበርብረዋል። ስለዚህ 6 ወር ሙሉ የዛ ጊዜ ታስታውስ እንደሆነ ምርጫ ማነው ጉባኤ ማካሄድ ያለባቸው ቅድመ እውቅና ከተሰጣቸው ከ2 ወር በኋላ ነበር። ይሄ በጠመንጃ የሚያስበው ዝም ብሎ ባዶ ጭንቅላታቸው አሁንም ከዛ አስተሳሰብ ሊወጣ ስላልቻለ ይህንን መንገድ ነው እየተጠቀሙበት የመጡት። ግን ምርጫ ቦርድ አሁን በደንብ ልጓም አበጅቶላቸዋል። ስለዚህ ውጤቱንም አብረን የምናየው ይመስለኛል።
መልካም። አሁን እንግዲህ ምርጫ ቦርድ ይህንን ማስጠንቀቂያ ሰጥቷል። በነ አለም ገብረዋህድ ወይም በደብረጽዮን በኩል ደግሞ እስካሁን ድረስ ምን አይነት ምላሽ ነው ያለው የሚለው ነገር ነው።
አዎ፣ ሰሞኑን ምን መልስ ሰጥቷል መሰለ? አለም ገብረዋህድ ምን መግለጫ ሰጥቷል? ለፌዴራል መንግስት ተገዝተን አናውቅም፣ ታዘን አናውቅም፣ ከእንግዲህ በኋላ እንታዘዝም የሚል ድፍን ያለ ብቻ ሳይሆን ግልጽ የሆነ ለመሰለ በቃ ወደ ጦርነት እንገባለን ነው። በቀደም ዕለት ያነሳናቸው ነገሮች አሉ። በነገራችን ላይ በሰሞኑ እንትና እዚህ ነበረ ጌታቸው ረዳ ወደ ትግራይ የሚሰማሩ የፌዴራል ፖሊስ አባላትን ስልጠና በተመለከተ የምረቃ ስነስርዓት እዛ ተገኝቶ ንግግር ሲያደርግ ነበር። እነዚህ የፌዴራል ፖሊሶች በመቀሌ ይሰማራሉ። ስለዚህ ከዚህ በኋላ ሕግና ስርዓት ልጓም እየተበጀለት እንጂ የሚሄደው እነሱ በልጆቻቸው መኪና እየገጩ በልጆቻቸው እንደፈለጉ ራሳቸው እንደፈለጉ ሰው እየገደሉ እየደፈሩ የሚቀጥሉባት እየዘረፉ የሚቀጥሉባት ትግራይ አትኖርም። ስለዚህ ብዙ ህጎች ተስተካክለዋል። በነገራችን ላይ እነዚህን ሶስት ቪዲዮዎች ተራ በተራ ለተመልካቾቻችን ልጋብዝልህ። በጣም አጫጭሮች ናቸው። በጣም መልእክት አላቸው። ይሄ አሁን ለምሳሌ መጀመሪያ የምንጋብዘው ልጅ በጣም ደጋፊ ነበር፣ ወዲ ራያ ይባላል። አሁን ግን ህወሓት ስለገባው የያዘው አቋም የተገላቢጦሽ ነው። ምን እንደሚል እስቲ በአማርኛ ስለሆነ እንስማው፣ አጭር ነው።
እኔ ግን ለአብይ አህመድ አሁን የሚነግረው ማለት ነው፣ ጊዜው አሁን ነው። አብይ አህመድ ጊዜው አሁን ነው። የመጀመሪያ ክሳራ ነበር። አሁን ግን ጊዜ ካሁን ነው። እኔ ልንገርህ አብይ አህመድ ልምከርህ፣ ጊዜ ካሁን ነው። የትግራይ ወጣት እንዳለ ከጎንክ ነው፣ ከጎንክ። አንተ ጋር አይደርስም። ራሱ ነው የሚከትፋቸው እንደ ሽንኩርት። ትግራይ ላይ የሚያደርሱ በደል፣ ትግራይ ላይ የሚያደርሱት በደል፣ ሌብነት በሙሉ አንተ ጋር አይደርስም። አንተ የሚጠበቅብህ ፊሽካ ነው። አንድ ትግራዋይ ከነሱ ጋር ሆነ ልታገል ዋ ግልግል። አብይ አህመድ ጊዜው አሁን ነው። እኔ ልንገርህ፣ ካልሆነ ጸብህ ከትግራይ ህዝብ ነው ማለት ነው። አሁን ደግሞ ለሚበሉ አረመኔዎች ትተክ ስትሄድ ጸብህ ከትግራይ ህዝብ ነው ማለት ነው። እኛ በኢትዮጵያ ውስጥ ነው ያለነው። በኢትዮጵያ ህገ መንግስት ነው የምንተዳደረው። በኢትዮጵያ ህገ መንግስት እንተዳደራለን ብሎ ፈርሞ የመጣ አካል አለ። ይሄ አካል ወደ ሽፍትነት ተቀይሯል። የትግራይ ህዝብ ተቸግረዋል። የትግራይ ህዝብ በመከራ፣ የትግራይ ህዝብ የሚያሳልፈው ያለው ሰቆቃ፣ የትግራይ ህዝብ እያሳለፈው ያለው ችግር መከራ በዓለም ታይቶ አይታወቅም። ይህንን ህዝብ ግን እንድትደርሱለት ነው የምለው እኔ፣ እንድትደርሱለት። እውነት ለህዝብ ከሆነ፣ እውነት ለፍትህና ለስርዓት ከሆነ የሄድከው አሁን ነው፣ አሁን ነው፣ አሁን ነው፣ አሁኑ ነው፣ በቃ አሁን።
ዶክተር አብይ ነው ይሄ መልእክት። ከ4 ዓመት በፊት የሆነ መልእክት ነበረ ማለት ነው። ህወሓት ያገኘ 10 ሚሊዮን እከፍላለሁ ብለህ ነበርና አሁንስ አትፈልጋቸውም? አሉ፣ ትግራይ ነው ያሉትና በነፃም ውሰዳቸው። ሰው ሆኖ ሀሳቡ የማይቀይር የለም። በነፃም ውሰዳቸው፣ ችግር የለም። ሀሳባችን ቀየርን ወይ እኛ እንክፈልህና 10 ሚሊዮን አዋጥተን ውሰዳቸው። አሳውቀን እሺ፣ ደውለ ምናምን ችግር የለም። ድርድር ምናምን አያስፈልግም። በነፃ ውሰዳቸው። ላስታውስህ ብዬ ነው። ሁሉም አንድ ላይ ነው ያሉት ተሰብስቦ ማለት ነው። ፉንፉን ይላሉ በእኛ ፊት ማለት ነው። እና በቃ ውሰዳቸው።
ይኸውልህ ምንድን ነው ይሄኛው የሚለው ልጅ ትላንትና ብንቃወም ኖሮ እና አትክልት ላይ ሲደርስ ስም ማጥፋት እነ አብርሃ እነዚህ አሁን የሚጠቅሳቸው ላይ እነሱ ላይ ብንከላከል ኖሮ ዛሬ እዚህ እነ ጻድቃን ስም ሲጠፋ እንትን አንልም ነበረ። እና በእውነት እነዚህ ወጣቶች ሮቤል፣ በእውነት እኔ ከሚገባው በላይ ኮርቼባቸዋለሁ። በተለይ ወጣቱ ጠርሙሱን ወጥቷል። በቃ ከዚህ በኋላ መመለሻ አይኖረውም፣ መመለሻ አይኖረውም። ይሄ ቡድን አሁንም ጦርነት ውስጥ ሊከተው ስለሆነ ህወሓት የሚባል ቡድን በምርጫ ቦርድም የስንቅ ተይዟል፣ ህዝቡም የስንቅ ይዘዋል። እነዚህ ወጣቶች ትናንት ሲደግፉት የነበሩት አቋማቸውን ሰምተልኛል። በአማርኛ ነው እንግዲህ በግልጽ የሚያኮራ ነው። ጥሩ ደረጃ ደርሰናል።
እንደ ጀነራል ጻድቃን ከወርቅ ጋር በተያያዘ የተናገሩት ንግግር በማህበራዊ ሚዲያዎች ተቆራርጦ ሲተላለፍ አይተናልና ምንድን ነው እሱን ነገር እስቲ ጻድቃን ምንድን ነው ያሉት የሚለውን ነገር በደንብ እንመልከት።
ግልፅ ብቐሊሉ ንምርኣይ፣ ኣብ ግልፂ ብቐሊሉ ንምርኣይ ኣብ ወርሒ ክሻብ ሕዚ ብዘለና መረዳእታ 10.3 ድዩ ነጥቢ 5 ኩንታል ወርቂ ካብ ሰሜን ምዕራብ ናብ ብሄራዊ ባንክ ይኸይድ እዩ፣ ብኮመርሻል ባንክ እናተገዝአ። እዚ ብሕዚ ዘሎ ዕዳጋ ክሓስቦ ከለኹ ኣብ ዓመት 1 ቢልዮን ዶላር እዩ ዝኸውን።
ይኸውልህ እንግዲህ ከዚህ ከሰሜን ምዕራብ ወደ ብሔራዊ ባንክ የሚገባው የወርቅ ኩንታል መጠን ከተናገረ በኋላ በአመት 1 ቢሊዮን ዶላር።
ብዚ ሕዚ ዘሎ ናይ ወፃኢ ሸርፍስ 12.5 ቢልዮን ብር እዩ ማለት እዩ።
አሁን ባለው የባንክ rate ማለት ነው፣ የባንክ ምንዛሪ 10.5 ቢሊዮን ብር ነው። ብር 1 ቢሊዮን ነው በአመት የምታገኘው።
ብሓፂሩ ናይ ትግራይ መንግስቲ ማእኸላይ መንግስቲ ዝድጉመና ናይ ዓመት ባጀት ማለት እዩ።
እንግዲህ ጻድቃን በግልጽ ይሄንን የወርቅ ጉዳይ እያነሱ ነው የሰማናቸውና በከፍተኛ ሁኔታ ቅድምም እንግዲህ በህወሓት አመራሮች ማለት ነው ይቅርታ፣ በጊዜያዊ አስተዳደሩና በቀድሞ ህወሓት ወይም ከዚህ ከነደብረጽዮን ቡድን በተለዩት በነ ጀነራል ታደሰ ወረደ ላይ ተሳታፊዎቹ የዞን አመራሮች ያቀረቡት እንትን አለ። በዚህ በወርቅ ዘረፋችሁ ጎርፍ ይዟችሁ እንዳይሄድ ነው ያሏቸው። እና እዚህ አካባቢ አሁንም የሚጠቀሙት ኬሚካል ህዝቡን እየጎዳው ነው። አሁንም በከፍተኛ ሁኔታ ተቃውሞና እንትኑ እየጨመረ ነው። በነገራችን ላይ በቀደም ዕለት ጀነራል ታደሰም ሄደው የነበሩ ጋዜጠኞች በዛው ታፍነው ይህንን ነገር እንዳያዩና ለህዝብ እንዳያጋልጡ ነው የታፈኑት ነው ያለው። ያፈናቸው ግልጽ ነው። መሳሪያ የታጠቀው የጀነራሎቹ ቡድን ነው። ስለዚህ አሁንም በከፍተኛ ሁኔታ አሁን ትግራይ እንግዲህ በዚህ ከሚገባው የበለጠ ወርቅ ደግሞ ከዚህ በፊትም ጌታቸው እንደነገረን በህገወጥ መንገድ እየሄደ እየተሸጠ መሳሪያ እየተገዛበት ነው እና ይህንን ያጋለጠው አቶ ማነው ጀነራል ጻድቃን።
መልካም። ትናንትና ሐሙስ በመቀሌ ኩያ ተቃዋሚዎች መንገድ ዘግተዋልና ምንድን ነው የዘጉበት ምክንያት ይታወቃል?
አዎ፣ ወደ 500 የሚሆኑ ናቸው። DDR አሁን አፈጻጸሙን የማይገባቸው ሰዎች ገንዘብ እየወሰዱ ነው እነ እንትና እያሰማሯቸው። እኛ ግን ይሄ ይገባናል፣ ክፍያው እኛን ይገባናል በሚል መንገድ ዘግተው ቀኑን ሙሉ ዘግተው ነበረ። እኛን እንትን ያደረግነው አካል ጉዳተኞች የጦር ጉዳተኞችም አሉ። ከ500 በላይ ናቸው። መንገድ ዘግተው ነበር። በኋላ በመነጋገር ማታ ላይ መልስ እንደሚሰጣቸው ተነግሯቸው መንገዱን ከፍተውታል።
መልካም። እንግዲህ ለዛሬ የሚበቃን ይመስለኛል። ምናልባት የምጨምረው ነገር ካለ የምታስተላልፈው መልእክት እድሉ ልስጥና እንሰነባበት።
በጣም ጥሩ። ሁለት ነገሮችን ላንሳለህ። አገሩ የት ነው ብለህ አትጠይቀኝ፣ ቦታውንም አትጠይቀኝ። በአንድ የፍርድ ቤት ጉዳይ ላይ 6 ዳኞች 200 ሚሊዮን ተቀብለዋል። ብር ነው ዶላር ነው አላውቅም፣ ነው የፈለግከውን በለው እና በእኔና በአንተ ክስ ጉዳይ ገብተው እንግዲህ ፍርድ ቤት ላይ ስትቀርብ አንተ ነው የምትባለው፣ ያው አንቱ ነው የምትባለው። ሲፈረድብህ ነው እንትን የምታደርገው። ይሄ የተለመደ አሰራር ነው እና አንደኛውን እንደ ፈጣሪ አድርገው ይክባሉ ምናምን ለሚፈልጉት ማለት ነው፣ ለበሉበት ማለት ነው። በጣም የሚያሳዝን ነው። አንድ ቀን ታሪክ ያወጣቸዋል። 200 ሚሊዮን ለስድስት ሰዎች፣ 200 ሚሊዮን ለስድስት ዳኞች በአካውንታቸው ገብቷል። ምን አይነት የሙስና ደረጃ እንደሆነ አትጠይቀኝ። ከየትኛው ሀገር ጋር እንደምታስተካክለው እንደምታነጻጽረው አላውቅም። ይሄ ነው። በሁለተኛ ደረጃ እንግዲህ እየሰራናቸው ያሉት ቪዲዮዎች ላይ ተመልካቾች እንዲያውቁት የምፈልገው ከዚህ ከዩቲዩብ እኛ ክፍያ አናገኝም። ገና ወደፊት ምናምን ቢሆን ድጋፍ አድርጉ። 300,000 ሰው በላይ አይቶታል ከሰራናቸው 6 ወይ 5 ቪዲዮዎች። ከ300,000 ሰው 12,000 ሰው ነው ደውሏን በመጫን subscribe። አዎ ምን አለበት ሌሎቻችሁ ብታደርጉ እንደ እንትን የምትችሉትም ድጋፍ አድርጉ። ከዛ በተረፈ ከ300,000 ሰው ልክ እንዳያችሁት እንትን ብታደርጉ በዚህ አጋጣሚ መልእክቴን ለማስተላለፍ
የተሻለ ያበረታታል ነው ለኛ ነው። ያው እንግዲህ ደርሳችኋል ብለን መልእክታችን ተስፋ እናደርጋለን። በዲኤምሲ ሪል ስቴት ማስታወቂያ እንሰናበታለን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን የዕለቱን መሰናዶ ይህን ይመስል ነበረ። ፕሮግራሙ አዘጋጅተን ወደ እናንተ ደርስላችሁ ጋዜጠኛ አርአያ ተስፋ ማርያም እና ሮቤል ምትኩ ነን። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።
የገና በዓል የስጦታ በዓል ነው። ዲኤምሲ ሪል ስቴት ለገና በዓል ስጦታ ይሆንልዎ ዘንድ እስከ 30% ቅናሽ የተደረገባቸውን ቤቶች በካሬ 78 ሺህ ብር ለሽያጭ አቀረበ። እነዚህም ቤቶች በ8% ቅድመ ክፍያ ከ60% የባንክ ብድር ጋር ከባለ አንድ እስከ ባለ አራት መኝታ እያለቀ ባለው መንደራችን የቤት ባለቤት ይሁኑ ይሎታል። ለበለጠ መረጃ በ0955949797 ይደውሉ። መልካም በዓል።